ሩታ ወንድ አምላኪ አትሁኚ። እንደ ጓደኞችሽ እንደ ፍቅር ቤተሰብሽን ማስከበር አለብሽ። እንደ ፍቅር እናትሽ ስትሰደብ ወጥተሽ ማስቆም አለብሽ። ለሚዲያ ብለሽ፣ ለ view ብለሽ፣ ለብር ብለሽ ቤተሰቦችሽን ማስረገጥ የለብሽም። ቤተሰቦችሽን መሸጥ የለብሽም። ምክንያቱም እናት እናት ናት፣ አለቀ በቃ። ስለዚህ እናትሽ እየተሰደቡ ነው ሚዲያ ላይ ወጥተሽ ማስቆም አለብሽ። ወንድ አምላኪ አትሁኚ። እኔ እስከ ዛሬ ሰው ፈጣሪውን ሲያመልክ እንጂ ሰው ሰውን ሲያመልክ በሩታ አይቻለሁ። ይሄ ልጅ ናት እድሜዋ ገና ነው የሚባለው ነገር ወደዛ አድርጉት። ምንም ልጅነት የለባትም። ትልቅ ልጅ ናት፣ ያደገች ናት። ሰው ደግሞ ሩታ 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 ሲልሽ የእውነት እንዳይመስልሽ። ምክንያቱም በአንቺ ቪዲዮዎች ስለሚሰሩ፣ በአንቺ ቪዲዮ ለጥፈው ዩቲዩብ ስለሚሰሩ strike እንዳትልኩባቸው እንጂ ለአንቺ ቀንታዎች አይደለም። በአስር ኮተታም ቤተሰብሽን መሸጥ የለብሽም፣ እህትሽን መሸጥ የለብሽም። ወጥተሽ እህትሽና እናትሽ የሚሰደቡትን ማስቆም አለብሽ። ማንኛውም ነገር ቤተሰብ መከበር አለበት። ቤተሰብ ቤተሰብ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል እና የዛሬ ቪዲዮ እንግዲህ በጣም ደስም ብሎኛል፣ አዝኛለሁ። እና ምንድነው ስለማና ስለምንድን ነው የማወራው? ስለ ሩታና ስለ ፍቅር ልዩነት። እና ይሄ ማሽቃበጥ ማጨብጨብ የምትሉ ሰዎች መጀመሪያ ሚዛናዊ ሁኑና ከዛ ፍረዱ። ማለት ትክክለኛውን ነገር የራሳችሁን ሀሳብ ስጡ። እና የፍቅርና የሩታ ልዩነት፣ ሩታ ወንድ አምላኪ ናት። እኔ እንዳየኋት ከሆነ ወንድ አምላኪ ናት ሩታ ማለት ነው። ፍቅር ደግሞ በጣም አድንቂያታለሁ። ትላንትና የሆነ ቪዲዮ ለቃ ነበረ፣ ከእናቷ ጋራ ሆና ቪዲዮ ለቃ ነበረ። ከዚህ በፊትም ሩታ ወንድ አምላኪ ናት፣ ፍቅር ጎበዝ ናት፣ ጀግና ናት ያልኩበትን ምክንያት ደግሞ ልንገራችሁ። ፍቅር ከዚህ በፊት ምን ደርሶባት ነበረ? ከእናቷ የአብርሽ ነው የምን ደጋፊዎች ብለው እናቷን ቲክቶክ ላይ ሰደቡባት። ሚዲያ ላይ እናቷ ስትሰደብ ወጥታ አስቆማለች፣ ፍቅር ማለት ነው። ምን ብላ ነው ያስቆመችው? እናቴን አትንኩብኝ፣ እናቴን አትስደቡብኝ ብላ ቪዲዮ እያለቀሰች ቪዲዮ ሰርታለች። እናቴን የምትሰድቡብኝ ከሆነ፣ እናቴን እንደዚህ የምትዋረድ ከሆነ በእኔ ሰበብ እኔ ሚዲያን እተወዋለሁ ብላለች ማለት ነው። እና ሩታ እሜቴ ሩታ ደግሞ ማለት ነው ወንድ አምላኪ ነው ያልኩት። ፍቅር ፍቅር የምትሉ ሰዎች በነገራችን ላይ ፍቅር እናቴን ካስረገጠብኝ፣ እናቴን ካሰደበብኝ፣ ቤተሰቦቼን ካሰደበብኝ ጠንከር ብሎ ለምን አይቀርም እንዴ? እዚህ ጋር እኮ ሩታ ብቻ አይደለችም አፍቃሪዋም የምታገባዋ የምትወልደው፣ ብዙ ሰዎች ወደናል፣ አፍቅረናል፣ ተጋብተናል፣ ተዋልደናል። ገባችሁ? ምክንያቱም ሁሉም ነገር ደግሞ አንድ ሰው ራሳችሁ ዝቃጭ ስትሆኑ ወይም ደግሞ ራሳችሁ ናችሁ ቤተሰባችሁንም የምታስከብሩትም የምትከበሩም። ገባችሁ? እዚህ ጋር አሁን ሩታ ፍቅር ጎበዝ ናት ያልኩበት ምክንያት ቤተሰቧን ለቤተሰቧ ክብር አላት፣ ቦታ አላት። ቤተሰቧ ሲነካ ሚዲያ ላይ ሲሰደብ ወጥታ አስቆማለች፣ እናቷ ስትሰደብ ማለት ነው። እሜቴ ሩታ ደግሞ ወንድ አምላኪ ስለሆንሽ፣ ወንድ ስለምታመልኪ፣ እኔ እስከዛሬ ሰው ፈጣሪን እንጂ ሲያመልክ የማየው ሰውን ሲያመልክ አይቼ አላውቅም። እና ሩታ ወንድ አምላኪ ናት ያልኩበት ምክንያት እናቷ ይህን ያክል እናትሽ ስትሰደብ ሚዲያ ላይ፣ ይህን ያክል እህትሽ የእሷ እህት አይደለችም ተብሎ በዙሪያሽ ከአንቺ ጋር ራሱ በዙሪያሽ ያሉ ዩቱበሮች ወጥተው ቪዲዮ እህትሽን ዝቅ አድርገው ሲሰድቡ ሲያንቋሽሹ አንቺ ጸጥ ብለሽ እየተመለከትሻቸው፣ ይሄ ደግሞ አንቺ ነሽ እያሰደብሻቸው፣ እያስረገጥሻቸው፣ እያስደፈርሻቸው ያለሽው አንቺ ነሽ። እኔ በእርግጥ ሚዲያ ላይ ነው የማውቀው ሁሉንም ማለት ነው። ግን እያየሁት ያለው ነገር ፍቅር በጣም ጎበዝ ናት። የእውነቴን ነው የምላችሁ፣ ከሩታ ትበልጥሻለች። እንደ ፍቅር አስተዋይ ሁኚ ሩታ ተብዬዋ ማለት ነው። እንደ ሌሎቹ ቤተሰብሽ ሲነካ ነብር መሆን አለብሽ። አንቺ ላም ሆነሽ እዚህ እናትሽን ታሰድበልሽ። ለአንቺ ፍቅር እናትን ማሰደብ ነው፣ ቤተሰብን ማዋረድ ነው፣ ቤተሰብን አንገት ማስደፋት ነው እንዴ? እህትሽን ማሰደብ ነው እንዴ? የገዛ ስጋሽን የወለደችሽ እናትሽን ወጥታ ስትሰደብ ሚዲያ ላይ እጅሽን አጣጥፈሽ አንቺ ቪዲዮ ሰርተሽ እየፖሰትሽ ወጥተሽ እንኳን ቢያንስ እናቴን አትስደቡ አላልሽም። አብረሽ ቻናል ላይ ወጥተሽ እኔ አፈቅርሃለሁ፣ እኔ እወድሃለሁ፣ ኧረ እባክሽ ዝም በይ። ባዳ ባዳ ነው። አብርሽም ቢሆን እኮ ከወደደሽ ያገባሻል፣ ካልወደደሽ ከተፈነገልሽ ደግሞ ዞሮ ዞሮ የምትገቢው ምን የምትይው ጣጣሽ፣ ሸክምሽ፣ ሁሉ ነገርሽ ለቤተሰብ ነው ጣጣሽ ማለት ነው። ግን ቤተሰብ ቤተሰብ ነው ነው የምላችሁ እዚህ ጋር ማለት ነው። አብርሽን እየተቃወምኩት አይደለም፣ አብርሽን ጠልቼው አይደለም። የሩታ ድርጊቷ በጣም አስጠሊ ነው፣ በጣም በጣም አጸያፊ። ምክንያቱም እዚህ ቲክቶክ ላይ ዩቲዩብ ላይ ምናምን ሩታ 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 ሲሉሽ እናትሽን ሸጥሽ አንቺ ማለት ነው። ቤተሰቦችሽን ሽጠሻል ለሚዲያ ብለሽ ማለት ነው። ቤተሰቦችሽ ሲሰደቡ እንዴት ነው እናትሽ ስትሰደብ ቁጭ ብለሽ የምታየው አንቺ? እንዴት እንዴ! እኔ እኮ ግርም ይለኛል። እናንተ ፍቅር ፍቅር የሚባለው ነገር፣ ይሄ ፍቅር እሺ የሚባለው ነገር አንቺ ገና እኮ አልተጋባሽም እኮ እንዴ! ተጋብተሽ ቢሆን እንኳን ቤተሰብሽ መከበር አለበት። አንቺን ዝቃጭ አድርገው አንቺን ባይንቁሽ ኖሮ ቤተሰቦችሽን ያከብሩልሽ ነበር። ለምን? አንቺን ሰው አድርገው ስለማያዩሽ በዙሪያሽ ያሉት ዩቲዩበሮች ራሱ እየወጡ እህትሽን ሙልጭ አድርገው ሲሰድቡ ቆመሽ እያየሽ ነው። ይህ ነገር ተገቢ ነው ታዲያ? እናቴ የተሰድባበት እናቷ በአስሩ በሚዲያ በ10 ህዝብ እናትሽ እየተሰደበች፣ እህትሽ እየተሰደበች የእሷ እህት አይደለችም ሲባል አንቺ እንዴት ብለሽ ነው ለብር ብለሽ የገዛ ስጋዎችሽን የምትሸጩ፣ ስጋዎችሽን የምትክጁ? ይሄ ተገቢ ነው ትላላችሁ ወይ? ምክንያቱም ሌሎቹ ደግሞ ሩታ ላም ስለሆነች እንጂ እኔ ልጅ ናት ህፃናት ምናምን ይባላል። ድሬ ህፃን ስለሆነች ነው እንዴ ከእሱ ጋር ተዋድጃለሁ ብላ ፈንግላ የወጣችው? እሱ ጋር ሄደችው ህፃን ስለሆነች ነው እንዴ? ልጅ ስለሆነች ነው? አይደለም። በጣም ታውቃለች፣ ሁሉ ነገር ጠንቅቃ ታውቃለች። ግን ደግሞ ማውራት አትችልም። ገባችሁ? ቤተሰቧን የምታስረግጠው የምታሰድበው፣ እናቷን የምታስረግጠው በ10 ቀራቅንቦ እናቷ የምትሰደበው በእሷ ሰበብ ነው። ወጥታ ቪዲዮ መስራት ነበረባት። እናቴን አትንኩ ማለት ነበረባት። እህትሽንስ እሺ፣ ግን እናትሽ ስትሰደብ አንቺ ይሄ ውርደት፣ ይሄ እኮ ቅሌት ነው። ለዚህም ነው ሩታ ወንድ አምላኪ ናት ያልኩት። ወንድ በቃ ማንኛውም ሰው እኮ ተጋብቶ ተፋቅሮ ተዋልዷል። ገባሽ? ከአንድ ከሁለትም ወልዷል። ይሄ ብርቅ አይደለም። ገብቶሻል? ፍቅር ፍቅር ያልሽው ደግሞ ለአንቺ ፍቅር እናትሽ እየተሰደበች ቤተሰብሽን ክደሽ እህትሽ የአንቺ እህት አይደለችም እስክትባል እየጠበቅሽ ይሄ ነው ለአንቺ ፍቅር አይደለም። ማስቆም ነበረብሽ። ቤተሰቦችሽ ሲረገጡ ወጥተሽ ማስቆም ነበረብሽ። እዚህ በነገራችን ላይ ሚዲያ ላይ ሩታ አብርሽ ሩታ አብርሽ ብሎ የሚያጨበጭበው ሰው ሁሉ ከልቡ እንዳይመስላችሁ፣ ሚስጥሩን ነግራችኋለሁ። እኛ ከብዙ ሰዎች እናወራለን። እዚህ በውስጥ የተለያዩ ግሩፖች አሉ። ቴሌግራም ላይ ከሶስት ከአራት ከአምስትም በላይ group አለን። ቴሌግራም ላይ፣ ዋትሳፕ ላይ እንትን full እያለ ስለሚያስቸግር ቴሌግራም ላይ ብዙ አይነት ግሩፖች አሉን። እንገናኛለን፣ እናወራለን። ሰው ሁሉ ሩታ አብርሽ ሩታ አብርሽ ብሎ የሚያጨበጭበው የሚያለቀልቀው የእናንተን ቪዲዮ ስለተጠቀመ፣ የእናንተን thumbnail ስለተጠቀሙ፣ ዩቲዩባቸው ላይ የእናንተን ቪዲዮ ስለሚጭኑ strike እንዳትልኩባቸው ነው፣ copyright እንዳትልኩባቸው ነው እንጂ የእውነት ለአንቺ ለሩታ ወደውሽ አይደለም። ወይም ወደውሽም ከሆነ እሰየው። ግን ደግሞ እናትሽን አንቺን በዚህ በኩል ያጨበጭቡልሻል፣ ግን በጎን ደግሞ ቤተሰቦችሽን ይረግጡልሻል። ይሄ ደግሞ ንቀት፣ ተንቀሻል፣ በቃ ተንቀሻል፣ ተረግጠሻል ማለት ነው። አሁን አንቺ እኮ በቁሙ ሞተሻለች ሩታ የምትባይ ማለት ነው። የሰራ ያድጋል። እኔ እንደዚህ ይለን፣ አረ ወደዛ እንዴ! ቤተሰብ እየተሰደበ፣ ቤተሰብሽ እየተሰደበ እንደዚህ በ10 ሰው በማይታወቅ በሚዲያ ቤተሰብን የመሰለ ነገር እህትሽ ያንቺ እህት አይደለችም ተብላ ስትሰደብ በዙሪያሽ ባሉ ሰዎች። ለዛም ነው ሩታ ተመለሺ እና ለዛም ነው እኔ እንደዚህ ያልኩት። ከሁሉም ነገር ቤተሰብ ይቀድማል። በቃ በተለይ እናት እናትሽ ሲሰደቡ ቆመሽ ማየት የለብሽም፣ ማየትም አልነበረብሽም። ወጥተሽ ማስቆም አለብሽ። እህትሽ ስትረገጥ የእሷ እህት አይደለሽም ስጋዋ አይደለሽም ተብላ እንደዚህ ስትዘለዘል ወጥተሽ ማስቆም ነበረብሽ። ሌሎቹ በዙሪያሽ ያሉት ሰዎች ቤተሰባቸውን አስከብረው ወጥተው የሚገቡ ዩቲዩበሮች ናቸው። አንቺ ደግሞ ቤተሰብሽን እያስረገጥሽ ነው፣ እያስረገጥሽ ነው። በቃ አንቺም ተረግጠሻል እኮ ማለት ነው። ንቀት ንቀት፣ አየሽ፣ ሰው ያንቺን አካሆን ያንቺን አካሄድ አይቶ ነው ሊያከብራቸው የሚችለው። በተለይ በተለይ ስለ እናትሽ ብዙ commentator ኦች በ comment የሚሰደቡትን ወጥተሽ ማስቆም አለብሽ፣ ማስቆም አለብሽ። ፍቅር ጎበዝ ናት፣ በእናቷ አትደራደርም፣ በቤተሰቦቿ አትደራደርም። አንቺ ደግሞ እነሱን እየሸጥሽ ነው ያለሽው።
ገባሽ? እየሸጥሻቸው ነው ያለሽው። ምክንያቱም ሚዲያ የወጣ ነገር ደግሞ መናገር መብት አለን። ፎቶቸውን ደግሞ እዚህ ጋር ከለጠፍኩ ችግሩ እና አጅሬው strike ይልካሉ። አልለጠፍም ፎቶ አልለጥፍም፣ ፎቶ ለጥፌ አላወራም። ምክንያቱም ፎቶ የለጠፋችሁ ሰዎች የእነሱ እስረኛ ናችሁ። አለቀ። የእነሱን ቪዲዮ የተጠቀማችሁ ሰዎች የእነሱ እስረኛ ናችሁ። ስለዚህ እኔ አልለጥፍም፣ እስረኛ መሆን አልፈልግም። ምክንያቱም ሩታ በተለይ ወንድ አምላኪ አትሁኚ። የእውነቴን ነው የምላችሁ። በቃ ማንኛውም ነገር ከቤተሰብ በኋላ ቢያንስ እነሱ ቤተሰባቸው ተከብሮ ቤተሰቡ ከዚህ በፊት ማናት እንደውም ማናት የሆነ ነገር ብላ ቤተሰቦቿ የሚነካ ነገር ሰድባባት እማማ ጨቤ በማናት ስሟ በየተንቢ strike ልካባት ነበረ። እና ጎበዝ የተንቢ ጎበዝ፣ ገባሽ? ፍቅርም ብትሆን ጎበዝ ናት። ማናት ስሟ ሄለንም ብትሆን ከማርክ ጋር በተለያዩ ቪዲዮዎች በምናምኖች ቢሰሩ ቢለያዩም አይመለከተኝም፣ ግን ቤተሰቧን ቃል የምታከብር ጎበዝ ልጅ ናት ሄለን ራሱ ማለት ነው። ሩትዬ ተብዬ ደግሞ ላም አትሁኚ፣ በቃ ወንድ አምላክ አትሁኚ። ለፈጣሪ ስገጂ እንጂ ለሰው አትስገጂ። እንዴ ወንድ ቢሄድ እኮ ወንድ ይመጣል። ያምሻል እንዴ? ቤተሰብሽን ማስከበር አለብሽ። ቤተሰብሽን አታስረግጪ። ቤተሰብሽን አታስረግጫቸው። በቃ ወጥተሽ ቤተሰቤን አትንኩብኝ ማለት አለብሽ።